ሰላም ሰላም ወገኖቼ፣ እንደምን አላችሁ? ደህና ናችሁ ወይ? በጌታ በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። እንደምን አላችሁ? ሁላችሁ ሰላም ናችሁ? እንዴት ነው? ሁሉ ነገር ሰላም ነው? እግዚአብሔር ስሙ ይባረክ። እኔ እጅግ በጣም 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 ደህና ነኝ። እግዚአብሔር ምሕረት፣ ቸርነት፣ በጎነት የተነሳ ሁሉ ነገር ሰላም ነው። በሰላም ሁኔታ እገኛለሁ። ይህ ሳምንታዊ የመጽሐፍ ቅዱስ ጥናታችን ክፍለ ጊዜ ነው። እግዚአብሔር ስሙ ይባረክ። ዛሬም ጥናታችን እናካሄዳለን። እንግዲህ በዋትሳፕ በተለያየ እንትን ሚዲያ ለምትከታተሉ በሙሉ እኔ ጥርሴን አሞኝ ነበር ባለፈው። አሁን በደህና ሁኔታ እገኛለሁ። እግዚአብሔር ስሙ ይባረክ። ሁሉ ነገር ሰላም ነው፣ ተስተካክሎልኛል። በመሆኑም ዛሬ ወደ ጥናታችን እንቀጥላለን። ወደ ቀኝ፣ ወደ ግራ፣ ወደ ኋላ፣ ወደፊት ሳንል ዋናው ቁም ነገራችን የምንገናኝበት የመጽሐፍ ቅዱስ ጥናት በመሆኑ የህብረታችን አንድነታችን የሚያገናኘን በእግዚአብሔር አንድ የሚያደርገን በጌታችን በኢየሱስ ክርስቶስ ባለው ደህንነት በእርሱ ያገኘነው ተስፋ ያገኘነው ደህንነት ያገኘነው የዘላለም ሕይወት ያገኘነው ሰላም ያገኘነው ደስታ በመሆኑ ቀጥታ ወደ ትምህርቱ እንሄዳለን። እግዚአብሔር ስሙ ይባረክ። ዛሬ ክፍል 44ና 45ን፣ ምሳሌ 30 ክፍል 44ና 45ን እናጠናለን ማለት ነው። ምሳሌ 30 ክፍል 44ና 45ን እናጠናለን። አነብና ጸልዬ ወደ ጥናቱ እንሄዳለን። በደንብ ወደ ጥናት ከመግባት በፊት መጸለይ ነበረብኝ፣ ግን ኢየሱስ ጌታ ነው። ለማንኛውም ጸልዬ ወደ እንትኑ ወደ ጥናት እንሄዳለን ማለት ነው። አንብቤ ምሳሌ 30 ክፍል 44፣ ይህ የአሁኑ ክፍል 44 ነው። ምሳሌ 30 ቁጥር 15 እና 16፣ አለቅት ስጠን ስጠን የሚሉ ሁለት ሴቶች ልጆች አሉት። ሦስቱ የማይጠግቡ አራቱም በቃን የማይሉ ናቸው። እነርሱም ሲኦልና የማትወልድ ማኅፀን፣ ውሃ የማትጠግብ ምድር፣ በቃኝ የማትል እሳት ናቸው። እሳት ናቸው። እንጸልይ። እግዚአብሔር አምላካችን፣ አባታችን፣ እረኛ ጠባቂያችን፣ የዘላለም ንጉሥ፣ የዘላለም አባታችን ሆይ በጌታ በኢየሱስ ስም እናመሰግንሃለን። እንደኛ ድካም፣ እንደኛ ስንፍና፣ እንደኛ እግዚአብሔር ሆይ ዝለት ሳይሆን እንዳንተ ምሕረት፣ ቸርነት፣ በጎነት ተጠብቀን አለንና ክብር በሰማይና በምድር ላንተ ይሁን። የወደድከን አንድያ ልጅህን ለእኛ ስትል አሳልፈህ የሰጠህን የእስራኤል ቅዱስ እግዚአብሔር አባት ሆይ ክብር ላንተ ይሁን። አሁንም ደግሞ በተለያየ የዓለም ክፍል ያሉ እህቶቼ፣ ወንድሞቼ፣ ወገኖቼ፣ እናትና አባቶቼ እግዚአብሔር ሆይ ካንተ እንማር ዘንድ ከእኔ ጋር ሁነን በፊትህ ቀርበናል። ከማያልቀው በረከት፣ ከማያልቀው ጥበብ፣ ከማያልቀው እውቀት እንድታስተምረን፣ በጥበብ በእውቀት እንድትሞላን፣ ማስተዋልና ጥበብን እንድትሰጠን በክርስቶስ ኢየሱስ ስም ጸልያለሁ። እግዚአብሔር አምላክ ሆይ ከዚህ ተምረን ደግሞ ወደ አንተ እንድንቀርብ እርዳን። ለሚገለጽልን እውቀት፣ ለሚገለጽልን ጥበብ፣ ለሚገለጽልን ማስተዋል ሁሉ ክብር ላንተ ይሁን። ሰው ያንተን ቃል ሊገልጸው አይችልም። ሰው ያንተን ቃል ሊያብራራው አይችልም። መንፈስ ግን በውስጣችን ሆኖ ያስተምረን ዘንድ የታመነ ነው። እግዚአብሔር አምላክ ሆይ አሁንም ደግሞ በወገኖቼ ፊት ሁኜ እግዚአብሔር ሆይ ይህን ጊዜ ሰዓት ሁለንተናውን ላንተ አሳልፌ እሰጣለሁ። ሁሉንም ላንተ ክብር አድርገው፣ ለእኛ ደህንነት አድርገው፣ በጌታ በኢየሱስ ስም አሜን። እግዚአብሔር ስሙ ይባረክ። እንግዲህ በቪዲዮ የምትከታተሉት ዩቱብ ማለት ነው፣ በዋትሳፕ የምትከታተሉት በሚዲያ ማለት ነው፣ በፌስቡክም በተለያየም ሁኔታ በስካይፕ ስካይ ድራይቭም በልዩ ልዩ ቦታ የምትከታተሉ ሁሉ እግዚአብሔር ስሙ ይባረክ። ወደ እንዳነበብኩት ጥናቱን እንግዲህ እንቀጥላለን። ባለፈው ሳምንት ምንድን ነው ያየነው ያልን እንደሆነ ባለፈው ሳምንት የተመለከትነው ሁለት የእግዚአብሔር ልጆች ሁለት ሴቶች ልጆች አሉት። እነዚህም የሰይጣንም ሁለት ሴቶች ልጆች አሉት። ጦርነቱ በሴቶች መካከል ነው፣ በሁለት ሴቶች መካከል ነው። በመጽሐፍ ቅዱስ የሚደረገው ጦርነት ሁለት ሴቶች ነው። የሁለቱ ሴቶች ጦርነት ነው። ጋለሞታዋ አመንዝራዋ ሴት ለሰይጣን ሚስት የሆነችው፣ የባሏ ዘውድ የሆነችው ሴት የእግዚአብሔር ሚስት ተብላ የምትጠራው፣ የእግዚአብሔር ሚስት የሚለውን ወደ ኋላ እንትን እንለዋለን። የሰይጣን አገልጋይ የሆነችው እና የእግዚአብሔር አገልጋይ የሆነችው ሁለት ሴቶች ጦርነት ነው። የእኛን ቤተ ክርስቲያን ብለን እንጠራታለን። እውነተኛዋ ቤተ ክርስቲያን ሐዋርያ ጳውሎስ እሷም እናታችን ናት ብሎ ይጠራል። እናታችን ናት። ዕብራውያን ላይ፣ ገላትያ ላይ 4 ላይ እናታችን ናት ብሎ የሚጠራት ሰማያዊቱ ኢየሩሳሌም ቅዱሳንን ከተለያየ አቅጣጫ የያዘች፣ የዳኑትን የተፈወሱትን በእግዚአብሔር በክርስቶስ ማዳን አምነው በማዳኑ በደሙ ተሸፍነው ታጥበው ወደ ዘላለም ሕይወት የተጠጉትን የያዘችው አንዷ ሴት። ሁለት ሴት የሚባሉት ምስክር ነው። ምስክርነታች እሷ ሁለት የተባለችበት ምክንያት ምስክርነት ነው። በሁለት ምስክር። እንዲሁ ደግሞ የሰይጣን አመንዝራዋ እሷ ደግሞ ሁለት ናቸው። ለምንድን ነው ሁለት የተባለው? ምስክርነት ነው። የእውነተኛ ምስክሮች አሉ፣ ሐሰተኛ ምስክሮች አሉ። በሁለት ይለያል። ምስክር ቃል በሁለት ምስክር ይጠናል። በሁለት ምስክር፣ በሶስት ምስክር፣ በሶስት ገመድ የታጠበ ወይም የተያዘ አይበጠስም ይላል። በስላሴ ማለት ነው። በመጽሐፈ መክብብ ላይ ስናይ እንደዚህ እግዚአብሔር ይናገራል። ስለዚህ ዛሬ የምናየው ምንድን ነው? ባለፈው ሁለት እንትኖችን ወስደናል። ወደዛ እንቀጥላለን። ገና ዞረን እንሄድበታለን። ምክንያቱም እዚህ ላይ ያለው ከባድ ጥናት ያለው ስለሆነ በቀላሉ የምናልፈው ሳይሆን ጊዜ ወስደን የምናጠናው ነው። አለቅት ስጠን ስጠን የሚሉ ሁለት ሴቶች ልጆች አሉት የሚሉት ቀላል አይደለም። በጣም ትልቅ ነው። መጽሐፍ ቅዱስ በዚህ የተሞላ ነው። በዚህ ነው የተሞላው። የመጽሐፍ ቅዱስ ሐሳብ ዋናው ያለው እዚህ ላይ ነው። እዚህ ላይ ነው ያለው። ስለዚህ ሰፊ ጥናት ነው ከዚህ ላይ የምናደርገው። ጊዜ ይወስድብናል ማለት ነው። በትዕግስት ማጥናት ያስፈልጋል። በትዕግስት መመርመር ያስፈልጋል። እና ባለፈው ሳምንት አንደኛ በእግዚአብሔር አገልግሎት የተሰለፉትን ሁለት ተመልክተናል። አንዱ ዘሩባቤል የእግዚአብሔር አገልጋይ የሆነ፣ ሁለቱን ምስክሮች ምንድናቸው? እነዚህ ሁለቱ ምንድናቸው? እያለ ዘካርያስ ላይ አይተነዋል። እንቀጥላለን፣ ዙረን እንሄድበታለን። ሌላው በለዓም ህዝብን የሚበላ ዘካርያስ፣ ዘሩባቤል፣ ይቅርታ፣ ዘሩባቤል በባቤል የተዘራ፣ በባርነት ምድር የተዘራ ዘር ነው። እግዚአብሔር የዘራው በምን? በባርነት ምድር፣ በጨለማ ምድር፣ በጥፋት ምድር፣ ነገር ግን ብርሃንን የሚያበራ የእግዚአብሔርን ቤት የሚሰራ የዘሩባቤል እጆች ጀምረውታል ይጨርሱታል ተብሎ የተነገረለት በዛ አንዱ ይመሰላል። ሌላው ሁለተኛው ደግሞ ያንንን የሚያፈርስ በለዓም ህዝብን የሚበላ። የማንን ህዝብ ነው የሚበላ? በመጽሐፍ ስናይ የማንም ህዝብ ነው የበላ? የአሞራውያንን ነው? አይደለም። የሞዓባውያንን ነው? አይደለም። የማንን ህዝብ ነው? የእግዚአብሔርን ህዝብ ነው። 23,000 በአንድ ቀን፣ 24,000 በአጠቃላይ በአንዴ የበላቸው፣ በአንዴ የበላቸው በለዓም ነው ያሳሳታቸው። በበለዓም እንትን እያለ መርገም ሞከረ ሞከረ፣ እግዚአብሔር ሲቀይርበት እንደገና በሌላ መንገድ መጥቶ በበለዓም መንገድ በበለዓም ትምህርት እስራኤላውያንን አሳታቸው፣ እንዲሴስኑ አደረጋቸው። በለዓም በሁለቱ አይተናል። ዛሬ ጠለቅ ብለን እናያለን። መጽሐፈ ምሳሌን እየወሰድን እንግዲህ መጽሐፈ ምሳሌ ማለት ምንድን ነው የምንረዳው? በላይ በላይ የሚሰጠን እንትን አለ፣ ትርጉም አለ። ለምሳሌ ከሰው ሚስት፣ ከሰው ሴት፣ ስለ ሴት ነው የሚያወራው። በላይ በላይ በምድራዊ ሰዎች ብዙውን ጊዜ እንትን የሚሉት በላይ በላይኛው ትርጉም ነው። ላይ በላይ ያለውን ትርጉም፣ ላይ በላይ ያለው ትርጉም ስርዓትን ነው የሚያስተምረን። ላይ በላይ ያለው ትርጉም እኛ እንዴት ሁነን፣ ለምሳሌ አታመንዝር ካለ ምንድን ነው? አታመንዝር በላይ በስጋ አታመንዝር ነው። ነገር ግን deep ደግሞ ትርጉም ይሰጠናል። ምሳሌም የተባለው እንዲህ ነው፣ የተቀበረው ምስጢር፣ የተሸሸገውን ምስጢር። ምሳሌ አንድን ያየን እንደሆነ በአጠቃላይ የተደበቀ ምስጢር ነው ያለው። The dark sayings of the wise men፣ በጨለማ ውስጥ ያለ የተደበቀ የጠቢባን ቃል፣ የጠቢባን ትምህርት። ጠቢቡ ማን ነው? እግዚአብሔር አብ ነው። ጠቢቡ ማን ነው? ኢየሱስ ክርስቶስ ነው። ጠቢቡ ማን ነው? መንፈስ ቅዱስ ነው። ያስተምራቸው ዘንድ መልካሙን መንፈስ ላከላቸው ተብሎ የተጻፈው በመንፈስ ኢየሱስ አስተማሪ ነው። ማንንም አስተማሪ ብላችሁ አስተማሪያችሁ አንዱ እሱም መሲህ ነው፣ ክርስቶስ ነው ብሎ ይናገራል። ስለዚህ እንደዚህ አድርገን እናየዋለን። አስተማሪያችን ነው እና መጽሐፈ ምሳሌ ጠለቅ ያለ የውስጥ ምስጢር ነው። ዛሬ ያንንን እያየን እንሄዳለን። እግዚአብሔር ስሙ ይባረክ። ወደ እንትኑ እንሄዳለን። ስለዚህ አለቅት ስጠን ስጠን የሚሉ ሁለት ሴቶች ልጆች አሉት። ሶስቱ የማይጠግቡ አራቱም በቃን የማይሉ ናቸው። እነርሱም ሲኦልና የማትወልድ ማኅፀን፣ ውሃ የማትጠግብ ምድርና በቃኝ የማትል እሳት ናቸው እያለ ይናገራል። The whore's leech has two daughters፣ ሁለት ልጆች አሏት። Crying, give, give፣ ያለቅሳሉ። አልቃሻዎች ናቸው። Crying ይላል። They cry ምንድን ነው? ልጅ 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 ታውቃላችሁ? ስጡኝ ስጡኝ እያለ የሚያለቅስ ልጅ፣ እንደዛ አይነቶች አልቃሻዎች፣ አምጣ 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 አምጣል አምጣ እያሉ የሚሉ ሁለቱ ሴቶች ልጆች፣ two daughters። ይህንን በዕብራይስጡም አይተናል ባለፈው ሳምንት። ወደ ዋናው ልሄድ ዝም ብዬ፣ ምክንያቱም ባለፈው መደጋገሙ ያንንን አጥኑ። እንግዲህ እቺ በማን ትመሰላለች? ሁለቱ ሴቶች ልጆቹ አመንዝራዋ ሴት ናት። አመንዝራ ሴት በመጽሐፈ ምሳሌ ላይ ያለችው የሰይጣን አገልጋይ፣ የሰይጣን ዕቃ በሁለት ምስክር ትመሰላለች። ዘካርያስ ላይ ሄደን እናየዋለን ወደፊት። እግዚአብሔር ስሙ ይባረክ እና እግዚአብሔር በመጽሐፈ ምሳሌ ምዕራፍ 2 ቁጥር 11 እስከ 19 ያለውን አነባለሁ። ትዕግስት ያስፈልጋል፣ ምክንያቱም ጊዜ ይወስድብናል ማለት ነው። ብዙ አነባለሁ። ጥንቃቄ ይጠብቅሃል፣ ማስተዋልም ይጋርድሃል። ከክፉ መንገድ አንተን ለማዳን ጠማማ ነገርን ከሚናገሩት ሰዎች፣ እነርሱም በጨለማ መንገድ ይሄዱ ዘንድ የቀናውንም ጎዳና የሚተዉ፣ ክፉ በመስራት ደስ የሚላቸው፣ በጠማምነት ደስታን የሚያደርጉ፣ መንገዳቸውንም የሚጠመዝዙ፣ አካሄዳቸውንም የሚያጣምሙ ናቸው። እነዚህ ናቸው። ከእነዚህ ይጠብቅ ዘንድ ሕጌን ትእዛዜን ጠብቅ። ሕጌን ትእዛዜን ጠብቅ። ከምን ይጠብቅሃል? ከእነዚህ አይነቶች። እነዚህ እነማን ናቸው? የእነማን ናቸው? እነዚህ የት ነው የምናገኛቸው? እነማን ናቸው? መንገዳቸውንም የሚጠመዝዙ አካሄዳቸውንም የሚያጣምሙ ናቸው። ከጋለሞታይቱ ሴት አንተን ለመታደግ ቃሏንም ከምታለዝዋ ከሌላይቱ ሴት። ሴት አለች፣ ሁለት ናቸዋ። ሌላይቱ ሴት፣ ጋለሞታይቱ፣ ሌላይቱ ሁለት ናቸው እኮ። ግን አንዲት ሴት አድርጎ ነው የሚነግረን። ደግሞም ሌላይቱ አለች ይለናል። አለች አብራ፣ ሁለት ናቸው። አንዲት ሴት ናት፣ ግን በሁለት ይጠራታል። ለምንድን? ምስክር ናት። ከሌላይቱ ሴት ምስክር ናት። የማን ምስክር? የዲያብሎስ ምስክር፣ የሰይጣን ምስክር ናት። ምስክር ከጋለሞታይቱ ሴት አንተንም ለመታደግ ቃሏን ከምታለዝብ ከሌላይቱ ሴት፣ ከሌላይቱ ሴት የሕፃንነት ወዳጇን የምትተው የአምላኳንም ቃል ኪዳን የምትረሳ። አሃ፣ ምን አይነት ናት? የሕፃንነት ወዳጇን የምትተው፣ የሕፃንነት ወዳጇን፣ የድሮ ወዳጇን። እቺ ከማን ነው? ክዳ የሄደች ነው። ክርስቶስን ክዳ የሄደች ናት። ከክርስቶስ የወጣች ናት። ለምሳሌ ሞልቷል። Jehovah Witness፣ Only Jesus። Only Jesus ከምንድን ነው የወጣው? ከምንድን ነው የወጣው? አሁን የመጣው ሁሉ ሃይማኖት ሁሉ በዛ ውስጥ የተሰገሰገው ሁሉ ከምንድን ነው የወጣው? ከክርስትና ነው የወጣው። ከዛ በኋላ ሌላ እነ ጆሴፍ ስሚዝ፣ እነ የሐዋርያት እምነት ስንቱ ተነግሮ በጣም ብዙ እምነቶች አሉ በክርስትና ውስጥ። እነዚህ ሴቶች ናቸው የድሮ እንትኑን እምነቱን የድሮ ስርዓቱን አጣምመው ክደው የወጡ ናቸው። ለዚህ ነው ሐዋርያ ጳውሎስ እኛም ብንሆን መልአክ ከላይ ማንም ቢሆን ከተሰበከው ወዲያ ማንም ቢሰብክ የተረገመ ይሁን። አንዳንዶች ሊያጣምሙ የሚወዱ አሉ እንጂ የክርስቶስን ትምህርት ሊያጣሙ ዘንድ ከኛ ወጥተዋል አለ። ወጡና ምን ሊያረጉ? እውነትን ለማጣመም፣ ያለውን የእግዚአብሔር ቃል እውነቱን ለማራቅ ለማጣመም ታጥቀው የተነሱ ለክደትና ለዘላለም ሞት ሰዎችን የሚያጩ ብዙ ሃይማኖቶች አሉ። ሃይማኖቶች በሴቶች ሁለት ሴቶች አሉ። እውነተኛዋ ሴት ክርስቶስን የምታገለግለው፣ ሐሰተኛ ሴት እስልምናም በሉት፣ Only Jesus በሉት፣ Jehovah Witness በሉት፣ ማንም በሉት፣ የፈለገ በሉት፣ ጴንጤ ራሱ ብዙ አለ፣ ብዙ እንትን ያለ አለ። እንደ ስሰማ አሁን እንትን ምንድን ነው ይሄ gay እና ላዝቢያን የሚያጋቡ እንትኖች አሉ። እዚህም ሞልቷል አሜሪካን ሀገር ጴንጤ ራሱ ራሱ። ስለዚህ እኛ አሁን ምንድን ነው እራሳችን እየመረመርን በእግዚአብሔር ቃል ጸንተን እስካልቆምነ ድረስ ለጥፋት ነው ሰይጣን የተሰለፈው። ከወጣንበት ከእናት ከአባቶቻችን ሃይማኖት ለምንድን ነው ጥለን የወጣን? የተጣመመ መንገድ በመሆኑ፣ የሐሰት መንገድ በመሆኑ፣ እውነት የሌለበት መንገድ በመሆኑ ነው። ከካቶሊክም የወጣችሁ ከዛ ነው። ከኦርቶዶክስም የወጣን ከዛ ነው። ወጥተን ደግሞ የሚተወን አይደለም። ሰይጣን ኦሆ አመለጡኝ ብሎ እንትን የሚል አይደለም። መጥቶ ደግሞ ሰዎቹን ይዞ ይመጣል። በውስጥ ደግሞ ከኛ ውስጥ ደግሞ ብዙ ነገርን ያደርጋል። ስለዚህ እቺ ሴት እዚህ ላይ እግዚአብሔር የሚናገረው አመንዝራ ሴት ናት። የሕፃንነቷን ወዳጇን የምትተው፣ የአምላኳን ቃል ኪዳን የምትረሳ። ምንድን ነው ቃል ኪዳኗ? የተሰጣት የዘላለም ቃል፣ የተሰጣት የዘላለም የሕይወት መጽሐፍ፣ የተሰጣት የዘላለም መኖሪያ ተብሎ የተሰጣት የዘላለም የእግዚአብሔር ቃል፣ ያንን ቃል የምትረሳ፣ ያንን ቃል የምትተው፣ ያንን ቃል ወደኋላ የምትተው፣ ስርዓቱን የምትረሳ፣ ስርዓቱን የምታጣምም፣ ወደ ሌላ የምታደርገው እቺ ጋለሞታይቱ ሴት ናት። ጋለሞታ ሴት አንተን ለመታደግ ቃሏንም ከምታለዝብ፣ እነዛ ከላይ የተገለጹት ምኖች ናቸው? ሰራዊቶቿ ናቸው፣ ልጆቿ ናቸው። መንገዳቸው የተጣመመ ወደዛ የሚሄዱ በእሷ ነው የሚሄዱ። እሷ ፈረስ ናት። በህዝቦችና በእንትኖች ላይ የተቀመጠች ናት። ሰዎችን ለመግደል፣ ለማጥመድ፣ ለማጥፋት፣ ለማጎሳቆል ታጥቃ የተነሳች ናት። እንዴ መጽሐፍ ራእይ ላይ ያለ ወስጄ ባሳያችሁ ደስ ይለኛል። ጌታ ኢየሱስ ስሙ ይባረክ። ያችን ሴት አይታችኋታል? ራእይ ላይ ያለችውን፣ ራእይ 17 ላይ ያለችው፣ ራእይ 17 ላይ ያለችውን አሁን ነው እንግዲህ የመጣልኝ። አንዳንዴ ጥናት ሳደርግ ይመጣል። እግዚአብሔር ስሙ ይባረክ። የእግዚአብሔር ባህሪ እንደዛ ነው። አንዳንዴ ይመጣል ይመጣል። እግዚአብሔር ልባችን ያመጣል። እንደዚህ ይለናል ራእይ 17 14 ጀምሮ ያለ 15 አለኝም ጋለሞታይቱ ሴት የተቀመጠችባቸው፣ እየጋለበቻቸው ናቸው። ጋለሞታይቱ ሴት የተቀመጠችባቸው ወደዚህ እችም ማን እንደሆነች ወደፊት ገና አበጥረን እንማረዋለን። ጋለሞታይቱ ሴት የተቀመጠችባቸው ያየሃቸው ውሃዎች ወገኖችና ብዙ ሰዎች፣ አሕዛብ፣ ቋንቋዎች ናቸው። እነዚህ ናቸው ተቀምጣባቸዋለች። ስለዚህ ያንን ነው ምሳሌ ላይ የሚነግረን። ይቺ ጋለሞታ በእነሱ ላይ ነው እየነዳቻቸው ያለች፣ ላይ ያሉት እነሱን ነው የሚገልጸው። ስለዚህ ምን አይነት ጋለሞታ ናት? ጋለሞታ ሴት አካሄዷን ለመታደግ ቃሏንም ከምታለዝብ ከሌላይቱ ሴት። ምንድን ነው ቃሏ? ለዘብ ያለ ነው። ምንድን ነው ለዘብ ያለ? ሸንጋይ ነው ቃሏ ማለት ነው። የዲያብሎስን ሽንገላ ሸንጋይ ነው ቃሏ፣ ለዘብ ያለ። አረ ስላሴ ብለህ ትላለህ እንዴ? ኢየሱስ እኮ ስላሴ ነው። ኢየሱስ እኮ መንፈስ ቅዱስ ነው። ኢየሱስ፣ አረ እባክህ ተሳስተሃል።
ኧረ እባክህ ኢየሱስ የዘላለም ሕይወት ነው ትላለህ። ኧረ ኢየሱስ ታላቅ ነብይ ነው፣ ከነቢያት ሁሉ ታላቅ ነብይ ነው። አላህ የላከው በዚህ አለ እንደዚህ ለዘብ ብዙዎችን ምን ያደርጋል? ያጠምዳል። ብዙ ይሄዳል፣ ይነጉዳል፣ ይነጉዳል። ብዙ ነው። ስለዚህ ወጥመድ ናት፣ ወጥመድ ናት፣ ወጥመድ ናት። እልም ያለች ወጥመድ ናት። እግዚአብሔር ስሙ ይባረክ። ጊዜው እየሄደብን ስለሆነ ለዋትሳፕ እንትን ላሉት ለእናንተም ቢሆን ጥሩ ነው። እጥር እጥር አድርገን እንትን እንለዋለን። እግዚአብሔር ስሙ ይባረክ። ወደሚቀጥለው ክፍል እንሄዳለን።